ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮቻችን፣ የዛሬው ኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ኢሳት ዕለታዊ ዝግጅታችን አንዳንድ ዜጎች እንደሚሉት ከሆነ መንግስት ችላ ባይ በመሆኑና የስልጣን ዘመኑን ለማራዘም በማሰብ ነው እልቂት እየጠመቀ ያለው ይላሉ። ሌሎች ዜጎች ደግሞ መንግስት ሪፎርም እንጂ አብዮት እያካሄደ አይደለም፣ በመሆኑም የሪፎርሙ እንቅፋቶች ናቸው ከውስጥ ችግር እየጠመቁ ያሉት ይላሉ። በመሆኑም በሀገራችን አሁናዊ የሰላም ጉዳዮችና መንግስት በሀገሪቱ የተለያዩ አካባቢዎች ከታጠቁ አካላት ጋር ሰላም ለማውረድ የታጠቁ አካላት እጅ እንዲሰጡ እያደረገ ባለው ጥሪ ከጫካ የሚገቡ ወገኖች ጋር በተያያዘ መንግስትና የሀገር ሽማግሌዎች ማድረግ የሚገባቸውን ጥንቃቄዎች በሚሉ ጉዳዮች ላይ ሰፋ ያለ ማብራሪያ ለማድረግ የጦር ሜዳ ጀብዱ ሜዳይ ተሸላሚ እና በቅጽል ስማቸው የምስራቁ ተወርዋሪ ኮከብ ከተባሉት የመቶ አለቃ በቀለ በላይ ጋርና ከሰብአዊ መብት ተሟጋችና ደራሲ እንዲሁም የህግ ጠበቃ ከሆኑት ከአቶ ወንድሙ ኢብሳ ጋር ሰፋ ያለ ውይይት ይኖረናል። ፕሮግራሙን እስከ ፍጻሜው በመምራት እኔ ያሬድ አደቴ ከመላ ስቱዲዮ ቴክኒሻን ጋር በጋራ በመሆን ነው። እስከ ፍጻሜው እንድትከታተሉ ተጋብዛችኋል። ጥሪያችንን አክብራችሁ እዚህ ኢሳት ስቱዲዮ ስለመጣችሁ በመጀመሪያ በራሴና በኢሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መጀመሪያ ለማን ልስጥ?
ታላቅ ናቸው፣ ታላቅ
መከላከያ።
ታላቅ ናቸው።
ናቸው። አዎ ታላቅ ናቸው፣ ታላቅ ናቸው፣ እሳቸው ናቸው።
መከላከያ። መከላከያ።
እሺ፣ እንግዲህ የህግ ባለሙያ ስለሆኑ እሳቸው ያሉኝን ልስማ።
አዎ እሺ።
እንግዲህ እንዳጠቃላይ የምናነሳቸው ነገሮች አሁን ቅድም ያነሳሁትን ነው። አንዳንድ ዜጎች መንግስት አሁን የተፈጠሩትን የሰላም እጦት ችግሮችን ራሱ ሆን ብሎ እንደሚያደርግ የሚናገሩ አሉ። ሌሎች ዜጎች ደግሞ መንግስት ሪፎርም ነው እያካሄደ ያለው፣ ሪፎርም ለማካሄድ ደግሞ ሂደት ጊዜ ይጠይቃል። በመሆኑም ራሱ እዛው የመንግስት መዋቅር ውስጥ ያሉ አንዳንድ ለሆዳቸው ያደሩ የመንግስት መዋቅር ውስጥ ያሉ ሰዎች ናቸው ችግሩ እንዳይፈታ እንቅፋት የሆኑ የሚሉ አሉ። እንደ አጠቃላይ ይሄንን ነው እንግዲህ ዛሬ የምንወያየው። እንደ ጥያቄ ባለፉት 6 ዓመታት ለውጡን ሰቅዞ የያዘው ዜጎች እንዳይረጋጉ ያደረገው ዋናው ችግር በእናንተ አመለካከት ከምን የመነጨ ነው ብላችሁ ነው የምታስቡት? ለሁለታችሁም የሚቀርብ ጥያቄ ነው። በመጀመሪያ እርስዎ እዚህ ላይ።
በመሰረቱ አንድ የማልቀበለው ነገር ምንድን ነው? የመንግስት ችላ ባይነት የምለው ነገር ሙሉ በሙሉ መውሰድ ባልችልም መንግስት ከተባለ እኔ እስከማውቀው ድረስ አብዛኛው የፖለቲካ ጉዳይ አይደለም ማውራት የምንችለውና ህግና ህግን ማስከበር ግድ ይለዋል መንግስት በየትኛውም መንገድ ላይ በየትኛውም አስተሳሰብ ላይ ሆነ ሀሳብ ስትገልጽ መንግስት ተብሎ መንግስት ህግና ስርዓትን ካላስከበረ፣ ህግና ስርዓት በጎደለበት አሁን በምናየው በኢትዮጵያ ተጨባጭ ሁኔታ መንግስት አለ ወይስ የለም ወይ እስከ ማሰኘት ድረስ የሚያስኬድ አይነት የውንብድና ስራ፣ የዘረፋ ስራ፣ ሌሎችም ሌሎችም ከፍተኛ የትጥቅ ትግል የሚያካሂዱ ሰዎች እንቅስቃሴ መንግስት አለ ወይ የሚያሳይ ነገር ይመጣል። ችላ ባይነት የምለው ነገር ግን ሀገርን እየመራ ህዝብን እየመራ ችላ ብሏል ማለት ያስቸግረኛል። ግን እያንዳንዱ ነገር ላይ ግን መክፈል የሚገባውን መስዋዕትነት ከፍሎ መሄድ ያለበትን ርቀት ድረስ ሄዶ ህግና ስርዓትን ማስከበር መቻል አለበት መንግስት። መንግስት የሚወቀስበት አሁን ይሄ ነው አንዱ ትልቅ እኔም የሚቀበለው በግሌ እንደ አንድ የሰራዊት አባል ሆኖ እንዳገለገለ አገርን እንዳቆመ ሰው የማስበው ይሄ ምንድን ነው ብዬ ራሴን የሚጠይቀው ይሄ ነው። ምክንያቱም ስርዓት ተከብሯል ማለት አይቻልም። በየትኛውም የኢትዮጵያ ክንፍ በየትኛውም በአራቱም ማዕዘናት ሙሉ ለሙሉ ህግና ስርዓት ተከብሮ ሰዎች ተፈጥሮ ህጋቸውን ጠብቀው እንቅስቃሴ ያደርጋሉ፣ ወጥተው ይገባሉ ብሎ መናገር በአሁኑ ሰዓት አይቻልም። በአጭር አገላለጽ ሲገለጽ ሰው ወጥቶ መግባት አልቻለም።
ዘረፋ በየቦታ ላይ በርክተዋል። የሌሎች አገሮች ምሳሌ እስከምንሆን ድረስ የኛ አገር ራሱን የቻለ ባህል፣ እሴት፣ ትውፊት አለው። ከዛ በላይ ከውትድርና ስልጠና በላይ፣ ከፖሊስ በላይ፣ ከጦር ሰራዊት በላይ እኛ ኢትዮጵያውያን ኢትዮጵያዊነት ኢትዮጵያዊ ባህልና ጨዋነት አለን። ኢትዮጵያዊ ባህልና ጨዋነት መከባበርን፣ መተሳሰብን፣ በተፈጥሮ የተሰጠንን ሕግ ከሌላ ዓለም ልዩ የሚያደርገን ሕጎች አሉ። በቃ መንገዶች ሁሉ በባህላዊ ጨዋነት ላይ የተመሰረቱ ናቸው። እነዚህ ነገሮች ተሰውረዋል። በአሁኑ ሰዓት አለ ወይ ብለህ ብትጠይቀኝ የለም ነው የምለው ደፍሬ። ይሄ ለምንድን ነው የሆነው? መንግስት ችላ ብለዋል ወይስ ሌላው ነገር ተፈጥሯል? ይሄ ሌላ ጉዳይ ነው እና እኔ መንግስት ላይ ችላ ብለዋል ብዬ የምለው ተመካከረም ተወያየም ተደራደረም ከታጣቂ ኃይሎች ጋር፣ ከየትኛውም ታጣቂ ኃይል፣ እኔ አማራ የኦሮሞ፣ በዋናነት ደግሞ እቺን ሀገር እንደ አገር ያቆሙት አማራና ኦሮሞ ናቸው። ምናልባት አንዳንድ የፖለቲካ ቁማርተኞች አማራና ኦሮሞን አጣልተው ኢትዮጵያን ለማፍረስ የሚሞክሩ የፖለቲካ ቁማርተኞች እንዳሉ አውቃለሁ፣ እረዳለሁ፣ እሰማለሁ ያለሁት ሀገር ውስጥ ስለሆነ። ስለዚህ አማራና ኦሮሞ ደግሞ የተጋመደ፣ በደም የተቀላቀለ፣ በታሪኩ ኢትዮጵያንም ስትመሰረት ጀምሮ፣ ኢትዮጵያ ስትመሰረት ጀምሮ በዋናነት በግንባር ቀደምትነት ሌሎች አልተሳተፉም ማለት ያለም፣ ሌሎች ብሔር ብሔረሰቦች፣ ሌሎች ክልሎች፣ ሌሎች ጎሳዎች አልተሳተፉም አይደለም። በዋናነት ግንባር ቀደም ሆነው ኢትዮጵያን በአጥንታቸው ገርግደው በደማቸው ለስነው ኢትዮጵያን የመሰረቱት አማራና ኦሮሞዎች ናቸው። የሁለቱ ሚና ከፍተኛ ነው።
ሌሎች ዜጎችም በተለይ
ሌሎች ዜጎች እንዳሉ ሆኖ ብያለሁ። ሌሎችም በኢትዮጵያ ግንባታ ላይ ያልተሳተፈ የትኛውም ከአራቱም አቅጣጫ እነዚህ ደግሞ እግረ መንገድ የፖለቲካ ሾኬዎች ሌሎች አልተሳተፉም ብሎ በጠረባ እንዳይጥሉኝ እሰጋለሁ። ይቅርታ አድርግልኝና ሌሎች አልተሳተፉም አይደለም። የኢትዮጵያ አጥር የሆኑት እነ አፋር፣ እነ ሶማሌ፣ እነ ጋምቤላ፣ እነ ቤኒሻንጉል የሉበትም ማለት አይደለም። ግን በመሃል ሆነው የጣሊያን ወረራ የአድዋ 1888 ማስታወስ ይቻላል። እዛ ላይ የነበረው ጦርነት ወደኋላ እንድንሄድ እንዳያረግንና ጊዜ እንዳይበላብን እንጂ በዛ ቦታ ላይ የአማራና የኦሮሞ ማርሻሎች ናቸው አድዋን አድዋ አድርገው ጠላቴን አሳፍረው የመለሱት። እዛ ላይ እነ ሼህ ሆጀሌ የሉም ማለት አይደለም። እነ መሐመድ ዑመር ሰመተር የሉም ማለት አይደለም። እነ አሊ አንፈረ የሉም ማለት አይደለም። ሌሎችም እንዲረዱልኝ ከይቅርታ ጋር አገላለጼን። አሁን ግን እየሆነ ያለው አማራና ኦሮሞን ለማጋጨት የሚደረግ የፖለቲካ ቁማርተኞች ነው የምለው። አይችሉትም። ዛሬም አማራና ኦሮሞ ትላንትም አብሮ ነበር፣ ዛሬም አብሮ ነው ያለው። ችግሩ በህብረተሰቡ መካከል በህዝቡ መካከል ችግር የለም። የትም የትም በምኖርበት ቦታ ላይ ሄደህ ብትጠይቅ በአማራና በኦሮሞ መካከል ችግር መንስኤው የፖለቲካ ቁማርተኞች ናቸው።
መንስኤው ምንድን ነው ይላሉ? ቅድም
የፖለቲካ ቁማርተኞች የሚጫወቱት ቁማር ነው።
መልካም ጋሽ ወንድሙ ምን ይላሉ?
አመሰግናለሁ ያሬድ። የሰለጠነ ዓለም time, place, condition ይላሉ። ጊዜ፣ ቦታ፣ ሁኔታ ወሳኝ ነው። ዛሬ 21ኛ ክፍለ ዘመን ላይ ነን። የቀደሙት የኢትዮጵያ መንግስታትና ዛሬ ያለው የኢትዮጵያ መንግስት አንድ አይደሉም። በባህሪያቸውም በተፈጥሯቸው ልዩ ከሚያደርጋቸው ነገሮች አንዱ የቀደሙት የኢትዮጵያ መንግስታት የአገርን ችግር ለመፍታት የራሳቸውን ቅድመ ሁኔታ ያስቀምጣሉ። ደርግም ኢህአዴግም እስከ መጨረሻው ድረስ እስከ ኃይለማርያም ይሄን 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 ካረጋችሁ፣ ካመጻችሁት፣ ካኮረፋችሁት ጋር እንነጋገራለን፣ አለዛ እንነጋገርም ነው። ይሄኛው መንግስት ልዩ የሚያደርገው የገደለም የዘረፈም ግባ ተባለ። የኔ ፖሊሲ ሰላም፣ ይቅርታ፣ ፍቅር። ይሄ በኢትዮጵያ መንግስታትም ሆነ በኢትዮጵያ ፖለቲካ ፓርቲዎች ውስጥ አልተለመደም። በኢትዮጵያ ፖለቲከኞች ፍቅር ቦታ የለው፣ ይቅርታ ቦታ የለው፣ ሰላም ቦታ የለው። የሚገርማቸው ግን ታላቁ የኢትዮጵያ ፖለቲካ አመፀኛ ኃይለኛ የሚባለው ፕሮፌሰር መስፍን ወልደማርያም እነዚህ ሶስቱን ተቀብሏቸዋል። በሰላም ከመጣ፣ በይቅርታ ከመጣ፣ በፍቅር ከመጣ ይህንን መንግስት እንቀበል ብሎ እስከ መጨረሻ ሲደግፉ ነው በተፈጥሮ ህይወት የሞቱት። እና አሁን ምንድን ነው ይሄን ቅድም የጠቀስኩትን ስንል የምንሰማው የምናየው፣ እኔ በበኩሌ ወንድሞ ኢብሳ ከ64 ጀምሮ በደንብ ሽማግሌ ጎረምሳ ነኝ፣ ያንም አውቃለሁ፣ እከታተላለሁ። መንግስት ሆኖ ገዢ ሆኖ እንከን የለሽ፣ ስህተት የማይሰራ፣ ጥፋት የማያጠፋ፣ ህግ የማይጥስ አካል በዓለም ላይ አልነበረም፣ የለም፣ አይኖርም። እነዚህ ችግሮች እንደተጠበቁ ሆኖ አገሪቷ በሚባለው ልክ ሳይሆን ምንድን ነው ፈጣሪ በፈቀደው ጊዜና ዘመን በወደደው ኢትዮጵያ በዓለም ውስጥ ካሉት ችግሮች ችግር ያለባት ሀገር መሆኗ ታሪካዊ ዳራው 27 ዓመት የመጣንበት፣ 17 ዓመት የደርግ የመጣንበት፣ ደርግ ህዳር 14 1969 የሰው ህይወትን በኢትዮጵያ ውስጥ አረከሰ። 60 ሚኒስትሮችን ረሸነ፣ በጨለማ ረሸነ፣ በጨለማ ገደለ። እንዳታለቅሱ አለ። አባት ለልጁ፣ እናት ሚስት ለባሏ እንዳታለቅስ። ያ ችግር ተጠረቃቅሞ በህወሓት ኢህአዴግም ጭራሹን የፖለቲካ ፓርቲዎች በብሔራችሁ ተደራጁ፣ ሞቴን ለብሔሬ በሉ ብሎ ኢትዮጵያዊን ሰው መሆንን ዜጋ መሆኑን ኢትዮጵያዊ መሆኑን አስቀረን። አሁን ያለንበት ሁኔታ ቅድም እንዳልኩት በእኔ በኩል ሙሉ በሙሉ ጨለምተኛ አይደለም። ተስፋ ሰጪ ነገሮች አሉ። እንዲህ አይነት ዓለም አቀፍ ተጽዕኖ ፈጣሪ አገሮች፣ የአገር ውስጥ ባንዳዎች፣ የውጭ ባዕዳኖች፣ በተለይ ምዕራባውያኑ አፍሪካን ለመቀራመት ኢትዮጵያ የምትባለውን አገር መስበር አለብን፣ ማንበብ መንበርከክ አለብን ብሎ ባለፉት 5-6 ዓመት ሲዘምቱ ኢትዮጵያን የገጠማት ፈተናና ኢትዮጵያ ደግሞ እነዛን ፈተናዎች አልፋ የመጣችበት የምናውቅ አይደለም። ይሄ ከሆነ በኋላ አሁን እኔ የማየውና የምሰማው absolutely 100% ትክክል አይደለም። 70-60% ግን አገሪቷ እየተሻገረች እያሻገረች እያሸነፈች ነው። 2011 ኢትዮጵያ ሕዝብ ያውቃል፣ የእኛም እናውቃለን። 2012፣ 2013፣ በተለይ 2012 ኮቪድ መጥቶ ዓለም በሙሉ ተርበትብቶ አውሮፓ፣ አሜሪካ ሚሊዮኖች ረግፎ የኢትዮጵያ ሃይማኖት አባቶችና አባቶች እናቶች የሚሉትን ሲያጣ ፈጣሪ ይህንን በሽታ መልስልን ሲሉ የኢትዮጵያ ፓርቲ ፖለቲከኞች፣ እኔ ሰው ጽንፈኞች ይላል፣ እኔ ዘረኞች፣ የትግሬ ዘረኛ፣ የኦሮሞ ዘረኛ፣ የአማራ ጉደኛ ዘረኛ፣ ምርጫ በዚህ ኮቪድ ውስጥ ካልተካሄደ ኮቪድ አትገናኙ አትሰብሰቡ ይላል። የኢትዮጵያ ፖለቲከኞች ሰው ተገናኝቶ ቢያልቅ ጉዳያቸው አይደለም። የእውነት ምርኩር መጽሐፍ ቅጽ 2 ላይ የኢትዮጵያ ዋና ችግር የየፓርቲዎቹ ፖለቲከኞቻችን ናቸው አልኩት። ለዚህ ነው ሰው እያለቀ ነው። አውሮፓ እጅ ሰጥቷል፣ እጅ ሰጥቶ ተፈቷል። አሜሪካ ተፈቷል።
የውይይት አጀንዳችንን እንዳንለቀው አሁን ትልቁ ነገር ዜጎች ሁለት አይነት አመለካከት ያላቸው ዜጎች አሉ።
እመጣለሁ እመጣለሁ ልመጣልህ።
እነኚህ ከኋላ የመጡትን ነገር አሁን ያነሱልኝን ነገር ላለመቀበል ሳይሆን አሁን አንዳንድ ዜጎች የመንግስት ችላባይነት ነው የዚህ የሰላም እጦቱ ዋናው መሰረት የሚሉ አሉ። አይደለም፣ መንግስት ሪፎርም እያደረገ ነው ያለው። በሪፎርም ደግሞ የሚሆኑ ነገሮች አሉ። የሪፎርሙ ደግሞ ያላስደሰታቸው አካላት ደግሞ ከውስጥ ሆነው የሚያደርጉት ችግር ነው ይሄንን የፈጠረ የሚሉ አሉ። በዚህ በሁለቱ ነገር ላይ ሆነን አጠር ያለ ነገር ብንሰጥ።
እመጣለሁ። ይሄንን መግቢያ ያረኩታ አሁን ያለው ችግር በዚህ በ6 ዓመት የመጣ አይደለም። ከህዳር 14 50 ዓመት ከ6 ቀን ነው ዛሬ። ሰው ረከሰ። ሰው መግደል ጨዋታ ሆነ። መንግስት ብቻ አይደለም፣ ኢህአፓ የሚባል የተረገመ በአደባባይ ይገል ነበር። ደርግ በጨለማ በምን ኢህአፓ በጠራራ ፀሐይ መግደል። ይሄ ነገር ገፍቶ ገፍቶ ይሄ የለውጥ ኃይል ሲመጣ ኢትዮጵያ ውስጥ የተለመደው የደርግ መንግስት ኃይለ ሥላሴን 360 ዲግሪ ነው የጨመደደውና ያጠፋው። ህገ መንግስት ዘጋ፣ ምን ዘጋ። ህወሓትም ሲመጣ ደርግን እንደዛው አደረገ። ይሄ መንግስት ቅድም እንዳልኩ ሰላም ነው፣ ይቅርታ ነው፣ ሰላም ነው፣ ፍቅር ነው፣ ይቅርታ ነው የሚያሻግረናል። ይሄ ለኢትዮጵያኖች ያልተለመደ ነው። በኢትዮጵያ መንግስት ያልተለመደ ነው። ገዳውን ምኑን ምኑን ለ50 ዓመት ኢህአፓን መሰለ በጣም ወንጀል ኢህአፓ እነዚህን ሁሉ ግቡ ተባለ። ጥንቃቄ መደረግ ነበረበት። ቅድም time, place and condition አልኩት። ኢትዮጵያ የራሷ ሆነ ባህሪ አላት። በዛ ላይ ደግሞ ለ27 ዓመት የተደራጀ ህዝብ ሰው መሆንን ጠልቶ ወይም ረስቶ ወይም እንዳያነሳ ተደርጎ ዜግነት ቀርቶ ምን ቀርቶ መጣ። ይህን ከመጣም በኋላ አሁን መንግስት ለውጡ ሲመጣ እኔ ችላ ብሏል አልልም። ለተቀማጭ ሰማይ ቅርብ ነው። ሁልጊዜ ራሴ ተሳትፌበት ነው የማውቀው። ከንቲባ ሆኜ አውቃለሁ፣ ሰበካ ጉባኤ ሆኜ አውቃለሁ፣ ዳይሬክተር ሆኜ አውቃለሁ፣ supervisor ሆኜ አውቃለሁ። የተለያዩ ነገሮች የምታየውና የምታውራውና ስትይዝ እኩል አይደለም።
እርስዎ የህግ ባለሙያ ኖት። አሁን ለምሳሌ እየሆነ ያለውን መገዳደሉ፣ መፈናቀሉ፣ እነዚህ ነገሮች ማን ነው የህግ በላይነትን ማስከበር ያለበት?
ይኸውልህ የዓለም ህብረተሰብም ሆነ ኢትዮጵያም እያንዳንዱ ሀገር በሶስት ህግ ይተዳደራል። የተፈጥሮ ህግ፣ ሃይማኖታዊ ህጎች ይከበራሉ።
ማን ነው እሱን የሚያስከብረው?
እመጣላለሁ።
አይ ነው እሱ እየመለስን እንሄዳ።
ሃይማኖታዊ ህግን የሃይማኖት አባቶች ነው የሚያስከብሩት። ክርስቲያኑ፣ እስላሙ አትግደል፣ አታመንዝር፣ አትስረቅ፣ መንገደኛ መንገድ ላይ ይዘህ አታግት። የሃይማኖት አባቶች ይህን ህግ ለማስከበር ኃላፊነት አለባቸው። የማን ኃላፊነት? እግዚአብሔር የሰጣቸው። Preach የሚያደርጉት ቤተክርስቲያናት፣ መስጊዶች ሃይማኖተኛ ነኝ ያልክ፣ ክርስቲያን ኢየሱስን አምናለሁ ያልክ፣ ነቢ ሙሐመድን አምናለሁ ካልክ አትግደል፣ አትዝረፍ፣ አታመንዝር፣ መንገደኛን ከገባተኛ አትዝረፍ። ይህ ህግ የነሱ ነው። ሁለተኛ ባህላዊ ህግ ነው። እያንዳንዱ ብሔረሰብ ወይም ማህበረሰብ ወይም ነገድ የራሱ የሆነ ታቦ ያልተጻፈ ግን የማይደፈር ህግ አለው። ይህን የሚያስከብሩት የሃይማኖት ባህላዊ አባቶች ናቸው። በኦሮሞ አባገዳዎች፣ ሀደ ሲንቄዎች። ሶስተኛ ህግ መንግስት ነው የሚያስከብረው። መንግስት ደግሞ ጆከር ነው። ለሃይማኖት አባቶችም ጆከር ሆኖ የራሱን ህግ
አሁን ያነሳሁት ሁለት ነገር ብቻ ነው። አሁን ያነሳሁት ሁለት ነገር ምንድን ነው? አሁን እየተፈጠሩ ላሉት ነገር መንግስት ነው ችላ ያለው ወይንስ መንግስት ውስጥ ያሉት የመንግስት መዋቅር ውስጥ ያሉት ሪፎርሙን የማይፈልጉ ሰዎች የፈጠሩት ችግር ነው ነው? ሁለቱ ነገር ነው አሁን ያነሳሁት።
ይኸውልህ፣ አንደኛ መንግስት የሚባል ነገር አካል ይኸውልህ፣ እኔ ሁለቱም ጋር ነው ያለሁት።
የትኛውን ሀሳብ ነው የሚገዙት እርስዎ? እርስዎ ከሁለቱ ሀሳብ የትኛውን ነው የሚገዙት?
መንግስት የሚባል አካል የሃይማኖት አባቶችም አላማቸውን እንዲያሳኩ ሁኔታ መፍጠር ማመቻቸት አለበት። ባህላዊ አባቶችም ለምሳሌ ባህላዊ አባቶችን አልቀበልም ብሏል የኢትዮጵያ ፖለቲካ ፓርቲዎች ፈረንጅ ካልሆነ በቀር ነጭ ካልሆነ በቀር በእያንዳንዱ ብሔረሰብ ተኪ የሌላቸው ሽምግልና የሚችሉ ሰዎች እንዳሉ ይህንም ብሏል። መንግስት ይህን ሁሉ ለማስገዛት ኃላፊነት ቢኖርበትም እንዳልኩት ይሄ ለውጥ አብዮት አይደለም። አብዮት 50 ዓመት አልጠቀመንም። ሪፎርም ማለት የነበረውን ችግር ቀስ በቀስ መጥፎቹን እያስወገደ ጥሩዎቹን እያሳደገ መሄድ ነው። ይሄ ሲባል ኢህአዴግ የነበረው እንዳለ እኮ ነው ወደ ብልጽግና የመጣው። የህወሓት ተላላኪዎች እኮ አሉ። በብሔር ላይ የተመሰረቱ ብሔራችን ሞቴ የሚሉ ሰዎች እኮ ብልጽግና ውስጥ አሉ። ብልጽግና እኮ እኔ በዘር ላይ የተመሰረተ ፓርቲ አያዋጣኝም፣ ኢህአዴግ አራት ፓርቲ በዘር በብሔር ላይ የተመሰረተ ነው፣ ተጎድተናል። ሰው ወደ መሆኑ እንመለስ፣ ዜጋ ወደ መሆኑ እንመለስ፣ ኢትዮጵያ ወደ መሆኑ እንመለስ። ብልጽግና ተባለ። ብልጽግና ማለት የፓርቲ ስም አይደለም። ሁሉም መንግስታት ብልጽግና ነው የሚፈልጉ ዞሮ target ኡ። ስለዚህ ብልጽግና ማለት የፓርቲ ስም ብቻ አይደለም።
ብልጽግና ፓርቲ አይደለም?
ፓርቲ ብልጽግናን ሲቀበል የዓለም መንግስታት ሁሉ የሚሰሩትን ነው የተቀበለው። ብሔራዊ ግብ፣ ብሔራዊ እቅድ፣ ብሔራዊ ሉዓላዊነት የማይቀበሉ ኃይሎች ለምሳሌ ነፃ አውጪዎች ብልጽግና ውስጥ አሉ ተሰግስጎ ከላይ እስከ ታች፣ ከታች እስከ ላይ። እነዚህ ሰዎች በዚህ በሪፎርሙ ላይ በጣም ከባድ ችግር ፈጥሯል። እነዚህ ቆርጦ ቀጥል ውጭ ያሉ ሚዲያዎችም ያው ከቤተ መንግስት አገኘን ከዚህ ሚኒስትር አገኘን የሚሉት እኮ ብልጽግና ውስጥ ቁጭ ብሎ በሚሰብኩት። ስለዚህ ይሄ ነገር መንግስት ችላ ያለበት ሳይሆን መንግስት ውስጥ ተሰግስጎ ያሉ የዛ ብሔር የዚህ ብሔር ሞቴ ብሔር ሞቴ ሰፈሬ የሚሉ ሰዎች በብልጽግና በሚባለው ፓርቲ ውስጥ ከፍተኛ ብልግና እየሰሩ በመሆኑ መንግስት ከአቅም በላይ ሆኖበትና ቸግሮት ነው። በሌላ በኩል ደግሞ በየብልጽግና ውስጥ ያሉ የብልጽግና አባሎች የኦሮሞ ታጣቂዎችን የሚደግፉ በተጨባጭ የሞራል ድጋፍ፣ የቁሳቁስ ድጋፍ፣ የአማራም የህወሓትም ይሄን የሚሰሩ ስላሉ
መንግስት ለምን እነዚህን ማጥራት አልቻለም ብለው ያስባሉ በእርስዎ አመለካከት?
ይሄንን ነገር ማጥራት አብዮት ያስፈልጋል። አብዮትን አልመረጠም ይሄ መንግስት።
ስለዚህ እሱን ካልመረጠ መንግስት አሁን እየሆኑ ላሉ ነገር መንግስት ተጠያቂ ነው ማለት ነው።
አሁን ምንድን ነው መንግስት ተጠያቂነት አለበት። የሃይማኖት አባቶች ተጠያቂነት አለባቸው። ባህላዊ አባቶች ተጠያቂነት አለባቸው። እኔ አንተ ህግን ለማስከበር እያንዳንዱ ዜጋ እያንዳንዱ ተቋማት አንድ ራሱ ህጉ ማክበር ነው፣ ሁለተኛ ማስከበር ነው። የበለጠ ህግን ማስከበር መንግስት ነው ስንል መንግስት ደግሞ ከዜጎችም ከተቋማትም ድጋፍ ያገኛል። መንግስት ምርጫው አብዮት ጋር አልገባም። አሁን እኮ ጫካ ያሉት አብዮት ያስፈልገናል ነው የሚሉት እነ እስክንድር ነጋ ምናምን። መንግስት አብዮት ውስጥ አልመለስም፣ ሰላምን፣ ይቅርታን፣ ፍቅርን ነው። ይሄን ለማሰረዝ ደግሞ ውድ ዕቃ ዋጋ እንደሚያስከፍል የኢትዮጵያ ህዝብም የኢትዮጵያ መንግስትም ዋጋ እየከፈለ ነው። ስለማጠቃለል መንግስትም አሁን በጀመረውና በበለጠው በእኔ እይታ 2011፣ 2012፣ 2013 ከዓመት ዓመት የመንግስት ጉልበት የመከላከያ ኃይል በምድሩ፣ በአየሩ፣ በፖሊስ ፌዴራሉ እየተጠናከረ እየመጣና 2011 እና 2012 እኮ የኦሮሚያ ወጣቶች በአማራ ዩኒቨርሲቲዎች እንዳይማሩ ነበር። ፓርቲዎች ሰላማዊ ነን ብሎ ፊት ለፊት ቆመው የፓርቲ መሪዎች ይቀሰቅሱ ነበር። አማራ ክልል እንዳትሄዱ፣ የአማራ ኦሮሚያ በቃ አገሪቷን ለማፍረስ ህወሓት በጀመረችው የማፍረስ ይሄ አሁን ቀርቷል።
የዚህ መንስኤ አሁን ያሉት ቅድም የተሰግስጎ የገቡትን ነው የሚሉት ወይስ መንግስት ነው?
አሁን ተሰግስጎ የገቡት እነዚህም መጥረግ ይችላል መንግስት። መንግስቱ መሆን ያስፈልጋል።
ለምን አልጠረጋቸውም?
መንግስቱ መሆን ያስፈልጋል። መንግስቱ አልሆንም አለ። መለስ መሆን ያስፈልጋል። መለስ አልሆንም አለ።
አይ መንግስት no
መንግስቱ እኮ የኃይለ ሥላሴ መንግስት ጠረገ፣ የደርግ ደርግም ኢህአዴግም ደርግን ጠረገ። ይሄ ደግሞ በኢህአዴግ ውስጥ ያሉትን የገደሉትን የዘረፉትንም እሺ ያሉትን ሳልነካችሁ ይቀመጡ፣ የበላም የዘረፈ መንግስትም ሌሎች አካላትም ኃላፊነት አለባቸው። መንግስት ግን አብዮትን ባለመምረጡ እኔ እና ብዙዎቻችን አንወቅስም። ወደ አብዮት መመለስ ከዚህ የባሰ ጥፋት ስለሚያመጣ።
ወደ እርስዎ ልመለስ። ለምሳሌ በዚህ በለውጡ ዓመታት ውስጥ የሀገር ሽማግሌዎች ከፍተኛ ሚና ተጫውተዋል። መንግስትም ከፍተኛ ሚና ተጫውተዋል። ለምሳሌ የሀገር ሽማግሌዎች በኦሮሚያ አባገዳዎች ተገለዋል፣ እርቅን ስላሉ ልጆች እንደዚህ አታድርጉ ብሎ ስለተቆጡ።
አዎ
በአማራ ክልል የእምነት አባቶች በእንብርክክ እንዲሄዱ ተደርጎ ተዋርደዋል፣ ተደብድበዋል።
በጥይትም ተደብድበዋል።
የመጨረሻ ቸግራቸው ለምሳሌ እስቲ የሰላሌን ለምሳሌ እናንሳው፣ የአማራውን አንድ ላይ እናንሳው። ለምሳሌ የሰላሌ ህዝብ ልጆቹ ላይ ቀንበር ጭኖ ያደረገውን ሰልፍ እናንሳው እስቲ። በምን የመጣ ነው? ህዝቡ በዚህ ደረጃ እኮ ወጥቷል።
እኔ ገብቶኛል። አንድ ነገር ልንገርህ። እኔ አሁን በወዳጄ በወንድሙ ይብሳ ትንሽ የሀሳብ ልዩነት አለኝ።
ለምሳሌ
አዎ ህግ መንግስት ብቻ አይደለም፣ የሀገር ሽማግሌዎች፣ ባህላዊ እርቆች፣ የሃይማኖት አባቶች እና አባገዳዎች ሌሎችም ኃላፊነት አለባቸው የሚለው ነገር ሀሳቡ እንዳለ ሆኖ አሁን ያለው የጸጥታ ሁኔታ ከነዚህ ተቋማት ባህላዊ ተቋማት ሁሉ በላይ ሆኗል። በታጣቂዎቹ ዘንድ እነዚህ ሰዎች አይደለም ና ታረቅ፣ ና ተመካከር፣ ና ላስታርቅ ብሎ የሚጠብቃቸው ሞት ነው። ነጭ ነጩን ነው የማወራው እኔ ወታደርም ነኝ። ስንክሳሩ በእያንዳንዱ ቅድም በተጠቀሰው ወዳጄ አቶ ወንድሙ በጠቀሳቸው እነዚህ ሰዎች ኃላፊነት አለባቸው በሚላቸው ነገሮች ውስጥ ስንክሳር የሉም ማለት አይደለም።
እውነት የለም ማለት አይደለም። ይህ ዘመን ደግሞ በጣም አስቸጋሪ ዘመን ነው። ሁሉ ነገር ትውልዱ፣ ወጣቱ ሁሉ ነገር በእጁ ላይ ነው ያለው። አሁን አባገዳው በሙሉ አባገዳ ትክክለኛውን የኦሮሞ አባገዳ የትላንትናን የአያት ቅድመ አያቶቻችንን ስራ ነው የምሰራ ወይ? እኔ ጥርጣሬ ውስጥ እገባለሁ። አንዳንድ ጊዜ ከመንግስት ጋርም ሆኖ አባገዳ ብዙ ነገሮችን እንደው ፖለቲከኛ ሆነዋል የሚባሉም ሰዎች አሉ። እኔ እንደ ወታደር ነው የማወራው፣ ይቅርታ አድርግልኝና እንደዚህ ዙሪያ ምናምን አለ ፊት ለፊት ነው የምናገረው። አሁን ሁልጊዜ የሚያሳስበኝ ነገር ግን ሽብልቅ ውስጥ የገባው የኦሮሞ ህዝብን ነው። እኔ ሁልጊዜ አንጀቴን እንደ እንትን የሚያላውሰኝ በዛ በኩል ሸኔን ቀለብክ ተብሎ የመንግስት ሚሊሻ ቀን ቀን የመንግስት ሚሊሻ ይገርፈዋል። ሌሊት ሌሊት የኦሮሞ ነጻነት ግንባር ወይም መንግስት ሸኔ ያለው ወይም የኦሮሞ ነጻነት ግንባር ወታደር ነው የሚሉ ሌሊት ገብቶ ሲቃውን ያበሉታል። በደራ ላይ በሰላሌ ላይ ያየነው ይሄንን ነው። ህዝቡ ወጥቶ አራራራራ ያዋ ቀራራ እያለ በአፋን ኦሮሞ ሰላም እንፈልጋለን፣ የሰላም አምላክ ሰላም አውርድልን ብሎ እስከ ጥግ ድረስ ይሄ ጫፍ የረገጠ ጫፍ የወጣ የመጨረሻ የጭካኔ ጥግ ሲሆን ነው የተፈጸመበት። ህዝቡ ላይ የተፈጸመበት ጭካኔ የሰላሌ ህዝብ ሰላማዊ ሰልፍ ቀንበር ጠምዶ ፈረስ ለጉሞ ጡት ህፃናት ጡት እንዳይጠቡ ይህንን ማን ነው ማስከበር ያለበት ብለህ ብትጠይቀኝ መንግስት ነው ማስከበር ያለበት። ተደራደረም፣ ተወዳደረም፣ ተመካከረም፣ ተወያየም ህግና ህገ ደንብ ማስከበር ያለበት መንግስት ነው። ለምን ብለህ ብትል ፖሊስ አለው፣ የአካባቢ ጸጥታ አስከባሪዎች አሉት። ከፖሊስ ከጸጥታ አካባቢ ላይ ያለፈ እንደገና ደግሞ መከላከያ አለው። መከላከያ አለው። ታንኩም መድፉም ጀቱም በሱ እጅ ነው። እኔ የኢትዮጵያ አየር ኃይል ለመንደር ወንበዴ አውሮፕላን አንስቶ ይደብድብ ማለት እንዳልሆነ እንድታወቅልኝ እንደ ወታደር ሆኖ እንዳሳለፈ ነገር ግን በቀላሉ አሁን የሃይማኖት አባቶች፣ የአባገዳዎች፣ የእስልምና ሃይማኖት፣ የክርስትና እምነት ሃይማኖቶች ብሎ ቅድም መቶ ወንድሙ ያሉት ነገር ከዛ በላይ አልፏል። ወንድሜ አቶ ወንድሙ ወንድሜ ወንድሙ አልፏል ከዛ በላይ።
መንግስት ለምንድን ነው ይሄን ነገር ማስተካከል ያልቻለው?
ይሄ መንግስት ለምን አላስተካከልም የምለው እንደ ወታደር ስትፈልግ አውራ ካልከኝ በሙያዬ ላውራለህ። ይህ የእርስ በርስ ጦርነት በጣም ፈተና ያለበት ጦርነት ነው። አንድ ምሳሌ ቢጠቀምበት ደስ ይለኛል። የገደለው ባልሽ የሞተ ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚለው ምሳሌ ይመልሰዋል። ከዛ በኩልም የሚሞተው እኮ ሸኔ የኔ ወንድም ነው። ከዚህ ጋር የሄደው መከላከያ የሚዋጋው የኔ ልጅ ነው። ከሌላ ፕላኔት የመጣ አይመስልም። መከላከያ የት አለ ይላል። መከላከያ ከሌላ ፕላኔት የመጣ አይደለም። መከላከያ ማለት የህዝብ ልጅ ነው። ጦር ሰራዊት ማለት ከህዝብ ወጥቶ ለህዝብ ሻማ ሆኖ ቀልጦ እሱ ሞቶ አንዳንድ ጊዜ እንደ ክርስቶስ አስመስለዋለሁ መከላከያ ሰራዊትን ወይም የኢትዮጵያ ጦር ሰራዊትን። በመጽሐፍ ቅዱስ ላይ ምን ይላል መሰለህ? ክርስቶስ ህይወቱን ሰጥቶ ለኛ ሞቶ ለኛ ህይወት ሰጠን እንላለን። እኔ በእምነቴ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ማመልከው፣ አውቃለሁ። መሞት አልነበረበትም። ዳን እኛን ለማዳን ስንተቀብ የኢትዮጵያ ጦር ሰራዊትና አየር ኃይል ባህር ኃይል ለኢትዮጵያ ህዝብ ሞቶ ለሀገሩ ሞቶ ሀገርን ህዝብን የሚያድን ነው። እሱ እየተጠማ ቀዝቃዛ ወተት ውሃና ወተት እንድንጠጣ የሚያደርገን መከላከያ ሰራዊት እሱ እየቆሰለ እኛ እንቅልፋችን የምንለጥጠው እሱ ስላለ እየተጠማ እየተራበ ህይወቱን ጥሎ ምድር ዳር ድንበሩ ላይ ህይወቱን ጥሎ አጥንቱን ከስክሶ ኢትዮጵያን ያቆየ መከላከያ ሰራዊት አቅም አጥቶ ይመስልሃል? ይህንን ለማጥፋት
ምንድነው ችግሩ ታዲያ?
አቅም አላጣም። ወንድሞቹ ስለሆኑ ለይቶ ለመምታት ምሽጉ የፋኖ በለው የኦሮሞ ነጻነት ግንባር ከኔ በለው ምሽጉ ህዝብ ነው። አንድን አንተን ነፃ እናወጣለን ይሉታል። በአንድ ጎኑ ይቀጠቅጡታል፣ ይዘርፉታል። በዘመናት ያሳደጋትን ቀልቦ ያሳደገውን በሬውን ያርዱበታል። በሬውን ማረድ ማለት ልጁን አረዱበት ማለት ነው። ስለዚህ ይሄን ለይቴ ለመምታት መከላከያ ሰራዊት የተቸገረበት መሸሸጋው ህብረተሰቡ ስለሆነ ጠንከር ብሎ ሲሄድበት ልብሱን አውልቆ ይሄ ዊግ ነው የሚያደርጉት አንዳንድ ቦታ ላይ ሹሩባ ምናምን ብሎ እንትና እሱን አወልቅና ህብረተሰብ መስሎ ቁጭ ይላል። አረቄ ቤት፣ ጠላ ቤት ከማህበረሰቡ ጋር ቁጭ ይላል። ምን ያደርገው ይሄ መከላከያ? ስለዚህ መከላከያ ምንድን ነው ችግሩ ላልከው ነገር የህብረተሰብ አካል ስለሆኑ እነሱ ለዚህ ነው መከላከያ እንደ ሽንፈት አትውሰድበት፣ የመከላከያን እንደ ችግር እንጂ ሙሉ ኃይሉን ቢጠቀምበት ጠራርጎ አካባቢውንም ሊያስተካክል ይችላል የሚል ነገር አለኝ። እኔ ይሄ ነው።
መልካም አቶ ወንድሙ፣ በኦሮሚያ የተጀመረው እርቀ ሰላም ጥሪን ተከትሎ በተለያዩ ቦታ ምንም አይነት ሽምግልና ወይንም በመንግስት ተሃድሶ ሳይሰጣቸው ከጫካ ቀጥታ ወደ ህዝብ እየተቀላቀሉ ያሉ የኦነግ ሸኔ አካላት መኖራቸውን ለእሳት በተደጋጋሚ የሚደርሱ መረጃዎች ያመላክታሉ። ለምሳሌ በትንሹ ከ100 በላይ የሚሆኑ በዚህ አዲስ አበባ ከተማ መኖራቸውንና የተገባላቸው ቃል ስላልተተገበረ በአሁኑ ሰዓት ተበትኖ ህዝብ መሀል ውስጥ መኖራቸውን እየተናገሩ ነው። ለእሳት ከሚደርሰው መረጃ እንዳልኩት። ሌላው በዚህ በምስራቅ ሸዋ አካባቢ ላይ እንዲሁ ሲገሉ ሲያፈናቅሉ የነበሩት መንግስት ባደረገው የሰላም ጥሪ የገቡ ግን ተሃድሶ ሳይደረግላቸው ወይም የሆነ ሽምግልና ሳይደረግ ወደ ህዝቡ የተቀላቀሉና አንዳንድ ቦታ እዛው አዳማ ለምሳሌ አዋሽ የሚባል አካባቢ፣ አዋሽ መልካሳ የሚባል ከተማ ውስጥ ሽጉጥ እንኳን ታጥቆ የሚሄዱ እርስ በራስ ስታኮሱ እንደነበረ መረጃዎች እኛ ጋር መጥተዋል። እንዲህ አይነቱን ነገር እንዴት አድርገን manage ማድረግ አለ ከህግ አንጻር? ቅድም እንዳልኩት እርስዎ ፖለቲከኛ ኖት፣ የህግ ባለሙያ ኖት፣ የሰብአዊ መብት ተከራካሪ ኖት፣ ደራሲም ኖት። ከዚህ አንጻር እንዲህ አይነት ስህተቶች ለምሳሌ minor የምንላቸው ስህተቶች ምናልባት የኦሮሚያ ክልላዊ መንግስት ከፍተኛ አመራሮችም ሳያውቁ፣ የፌዴራሉም ሳያውቅ ወይንም መከላከያውም ሳያውቅ በዚህ አይነት ሁኔታ ወደ ህዝቡ የሚቀላቀሉትን ሰዎች እንዴት አድርገን manage አድርገን ስር ነቀል የሆነ ለውጥ የታሰበለት ዓላማ እርቁ የታሰበለት ጫካ ውስጥ ጫካ የገቡትም ተመልሶ እንዲመጡ ለማድረግ ምንድን ነው ማድረግ ያለብን? እንዲሁም ለምሳሌ ከአዋሽ ከደረሱት መረጃዎች የሚያመላክተው ለእነኚህ ሰዎች እዛ አካባቢ ላይ ምንም አይነት ታድሶ ሳይደረግ፣ ምንም አይነት ሽምግልና ስርዓት ሳይደረግ ከተማ ውስጥ እነሱ እንደፈለጋቸው እንዲፈነጩ መደረጉ እዛ ከተማ ውስጥ ያሉት ወጣቶች አሃ ለካ ጫካ መግባት እንዲህ አይነት ክብር ያሰጣል ወይ፣ ስለዚህ ወደ ጫካ እንግባ የሚሉ ወጣቶች እየተፈጠሩ እንደሆነ ለእሳት የመጡ መረጃዎች ያሳያሉ። ስለዚህ ይህንን ነገር በምን አይነት መልኩ manage ማድረግ አለብን ብሎ ያያሉ?
እኔ አሁን የነገርከኝ ነገሮች መንግስት እያወቀ ትጥቅ ሳይፈቱ ዘርፎ ገሎ ስልጠና ሳይወስዱ አካላዊ መሳሪያንም ሳይፈቱ እንደገና mentally ም demilitarized ሳይሆኑ መንግስት አውቆ ሽጉጥ፣ አዎ ሽጉጥ ማለት ነው።
ሽጉጥ በሚለው የያዘ
ሽጉጥ ታጥቆ ያለው ነው። Mentally ም ውስጥ የታጠቀ አለ። እነዚህም መንግስት አውቆ ፈቅዶላቸው ቤትም ከተማ፣ ገጠር፣ መንደር ይኖራል ብዬ አላምንም። መንግስት አውቆ ይህን የሚያደርግ ከሆነ መንግስት ማለት ከቀበሌ ጀምሮ እስከ ኦሮሚያ ክልል ወይ ፌዴራል ማለት ነው። አውቆ የሚያደርግ ከሆነ ጥፋት ነው፣ ስህተት ነው፣ መታረም አለበት። ነገር ግን ህዝቡ መረጃን ተደብቆ መስጠት አለበት ለመንግስት። ይታወቃል። የአንድ ከተማ ህዝብ አሁን አዋሽ መልካሳን እናውቃለሁ፣ ሁላችንም እናውቃለን። ትንንሽ ከተማዎች ናቸው። ለመንግስት መስጠት አለበት። ለመንግስት ሲሰጥ ከመንግስት ውስጥ የአማጺዎች ደጋፊ ማን ነው፣ አማጺዎችን የሚፋለመው ማን ነው የሚለውን ለይቶ መስጠት አለበት። መንግስት ውስጥ መንግስትን በመንግስት ፖሊሲ የሚመሩ መንግስትን ለመጣል በመንግስት ላይ የሚሰሩ መኖራቸው እርግጥ ነውና እኔ ይሄን ነገር ለመፍታት መንግስት አውቆ ዝም ካለ ይላል ብዬ አላምንም። ምክንያቱም በራሱ ላይ እሳት የሚለኩስ ሰው የለም። በእኔ አረዳድ መንግስት ከነ ችግሩ ውስጥ ካለው ችግር ጭምር ኑና እንወያይ፣ ትጥቅ አትፍታ፣ የፈለግከውን ሽማግሌ ምረጥ፣ በአገር ውስጥ በውጭ የአገር ሽማግሌ አንቀበልም ሆዳሞች ናቸው ተባለ። ፈረንጅ ምረጥ እንወያይ ተሞከረ።
የአማጺዎቹ ትግል ስልጣን በጠመንጃ መያዝ አለብን ነው። ይሄን ነገር የትኛውም መንግስት አያደርግም። እኔ ምንድነው መንግስት በጀመረውና በበለጠ ለሃይማኖት አባቶች፣ ለባህላዊ አባቶች የራሱን የጸጥታ ኃይል አጠናክሮ በውስጥ ያሉትንም ጠቅላይ ሚኒስትሩም ይናገራሉ። ብዙ ሺህ የእኛን ሰዎች አስረናል ነው የሚሉት ከመከላከያ ሰራዊቱ። እኔ አሁን የሚያውቃቸው በኦቦ ስብሃትን ይዞ የመጡ ሰዎች ጭምር አሁን ተከሰው ጥብቅና እየቆምኩላቸው ነው። በመንግስት ውስጥ ያለው ሁሉ እንከን የለሽ አይደለም። ዛሬ ጥሩ ይሰራና ነገ ይሆናል። እነ ገዱ ማለት ይቻላል፣ እነ ሌሎቹን ማለት ይቻላል። የተወሰነ ይሄድና naturally ለውጡ ያንጠባጥባል። ስለዚህ እኔ መንግስት አንደኛ የሰላም እጁን መዘርጋት አለበት፣ መቀጠል የለበትም። ይቅርታውንም ይቅርታ ሲሰጥ ግን ይቅርታ ተቀባዩ ተቀብሏል ወይ? አንተ ይቅር ስላልክ አይደለም። ከጫካ የመጣ ሰው ትጥቁን ፈቶ የአካል ሽጉጡን ፈቶ ብቻ ሰው mentally ም ማመፅ ጉዳት እንዳለው፣ እናቱን አባቱን እታገልለታለሁ የሚለውን ህዝብ እያሰቃየ እንደሆነ፣ መታረቅ ጠቃሚ እንደሆነ፣ መታረቅ ደግሞ ከመንግስትም ድጋፍ እንደሚደረግለት፣ ሌላ ቢቀር thank you very much እናመሰግናለን እንደሚባል፣ ይሄ ቀጣዩን ክልል ቀጣዩን አገር ስለሚያስቀጥል እኔ የተጀመሩ ስራዎች ተጠናክረው እንዲቀጥሉና ህዝቡ መንግስት ጋ ነው ጥፋት ያለው፣ አማጺ ጋ ነው ጥፋት ያለው፣ ድክመት ያለው፣ ችላባይነቱ ያለው፣ ይሄን አበጥሮ እንደ ሰሜን ሸዋ ህዝብና እንደ ህዝብ አቤቱታ ለፈጣሪም ለህዝብ ለመንግስትም ለአማጺዎችም ጭምር በመገዳደል የሰለጠነ ሀገር የለም። በነገራችን ላይ እኔ አውሮፓ ከዛሬ 600 ዓመት በፊት ልክ አሁን ኢትዮጵያ ያለችበት ውስጥ ነው ያለ ነው። መከራውን ሳያይ ዳገቱን ሳይገፋ ሜዳውን ያገኘ ሀገር የለም። እኛም በ6 ዓመት በእኔ ግምገማ እየወደቅን ሳይሆን እያለፍን ነን። ችግር የለም እያልኩ አይደለም።
እሳቸው ያነሳሁትን ጥያቄ እርስዎ እንዴት ነው የሚያዩት? ወይ ጥያቄው ልድገም። ጫካ የነበረን ሰው፣ ትጥቅ ተሸክሞ የነበረን ሰው፣ ለምሳሌ አሁን የትግራይን እንውሰድ።
ሰው እሱን ነው። አዎ
ለምሳሌ DDR የተባለው ማለት ነው።
አዎ
ወይ በባህላዊ ሽምግልና የምናመጣቸው እርቅ ሳይፈጸም ወይንም ተሃድሶ ሳይወስዱ ወደ ህዝብ መልቀቁ አግባብ ነው ወይ?
አዎ አግባብ አይደለም፣ አግባብ አይደለም።
እሱን እንዲያነሱልኝ።
መጀመሪያ ምንድን ነው procedure ኡ መሆን ያለበት? የመጀመሪያ ወታደር ሲማረክ እንደ ምርኮ እንውሰደው፣ ከምርኮ ልነሳል ብዬ ነው። ምርኮ የራሱን ነገር አድርገው እኛ ጨካኝም አይደለም አልነበርንም። እኔ በነበርኩበት ዘመን ጨካኝ ነው ወታደር ብሎ የሚደመድም ሰው ካለ የራሱ አስተያየት ነው፣ ይደምድም። የኢትዮጵያ ሰራዊት ጨካኝ አልነበረም። የማረከውን ሰው ውሃ ጠጥተው ምግብ አብልተው የሚፈልገውን መረጃ ከወሰደ በኋላ trained ስለሆነ የሰለጠነ ሰራዊት ስለሆነ መረጃውን ከሰበሰበበት ቦታ ወደሚመለከተው ነው የሚያቀርበው። በአጭሩ ልንገር፣ አሁንም እጅ የሚሰጡ ሰዎች ሰላማዊ መንገድ ፈልገው ወደ ሰላም ወረዳ የሚመጡ ሰዎች ያ የሚመለከተው የወረዳ አስተዳዳሪ፣ የክልል አስተዳዳሪዎች በአማራም በለው በኦሮሚያም በለው ተቀብሎ ሰነድ ላይ መዝግቦ ስማቸውን ወደ ስልጠና ማስገባት አለባቸው። ቅድም አቶ ወንድሙ እንደተናገረው ጭንቅላቱ ውስጥ የነበረውን አስተሳሰብ በመጀመሪያ ደረጃ እርቀ ሰላሙ ማለት ውስጡ ያለውን የተሳሳተ አስተሳሰብ ማነጽ ነው፣ ማስተማር ነው። ከዛ በኋላ ከጠመንጃ ተኳሽነት ወደ ዶማና አካፋ ይዞ ወደ ልማት እንዲሄድ እዛ የተዘጋጀ ማሰልጠኛ ጣቢያ ውስጥ ማሰልጠን ነው፣ ማስተማር ነው። የለም ወደ ውትድርና ሄዳለሁ፣ ወደ ፖሊስ ሄዳለሁ፣ ወደ መከላከያ ሄዳለሁ፣ ፍላጎቴ ይሄ ነው፣ እድሜ ይፈቅዳል ብሎ የሚደራደር ደግሞ ካለ ያንን ነገር ከዚህ በፊት መንግስት እንዳወጣው ማድረግ ነው። ነገር ግን ገና ለገና ኑና እጅ ስጡ ሲባል ሰተት ብሎ ከጫካ መጥቶ ከተማ ገብቶ እጅ ሳይሰጥ ሳይመዘገብ ሌላ ፕላኔት ላይ ይኖር የነበረ እኮ ነው። ጫካ ውስጥ የነበረ ነው። ህብረተሰቡ ጋር መቀላቀል ማለት አግባብ አይደለም፣ አግባብ አይደለም። ይሄ በመጀመሪያ ደረጃ በቅደም ተከተሉ ምዝገባ መካሄድ አለበት። ከየት እንደመጣ የት እንደነበረ ያም ይሄ ወታደራዊ እንትን ነው ራሱ ራሱን የቻለ የወታደራዊ መጠይቆች አሉ። በመጠይቆቹ መሰረት እንትን ታደርጋለህ፣ ትመዘግባለህ። ከዛ በኋላ ወደ ማሰልጠኛ ጣቢያ ትወስዳለህ። ምን ለማድረግ? ቅድም የሽፍታ አስተሳሰብም በለው የተቃዋሚ ታጣቂም በለው ምንም በለው እንግዲህ ከሽፍታነት ነው ተነስቶ ሌሎች ዓለም ላይ እንደምናየው ወደ conventional war የሚሄደው። ከመንደር ይነሳል። ከዛ እያለ እየዳበረ እየዳበረ ሲሄድ ወደ conventional ወደ መደበኛ ሰራዊት ይሄዳል። ያ እንዳይሆን ተከላክሎ መመዝገብ ማወያየት ይፈልጋል ነው አንድ። እስከዛ ድረስ አሁን እኔ የማይገባኝ አንድ ነገር ሪፎርም እየተደረገ ነው የሚባለው ነገር ሪፎርሙ ጥሩ ነው፣ ልክ ነው። ስር ነቀል አብዮት ስንል ነበር። ያ ስር ነቀል አብዮት ጎዳን እንጂ አልጠቀመንም ነው ሊሆን ይችላል። ግን ሪፎርሙ ታዲያ እስከሚደረግ ድረስ ሌላው ህዝብም ማለቅ የለበትም። ህግና ህገ ደንብ መከበር አለበት። ጠንካራ ሀገረ መንግስት መኖር አለበት። ሀገረ መንግስቱን የሚመራው ደግሞ ዛሬ ብልጽግና ፓርቲ ነው። እኔ ቅድም ፓርቲ አይደለም ምናምን ሲባል ነበር። ፓርቲ ነው። እኔ እስከማውቀው ድረስ ሰው በጠፍ ጨረቃ ወጥቶ ሲመርጥ የነበረው እንዲያስተዳድረው፣ ህግና ህገ ደንቡን እንዲያስከብርለት፣ ወጥቶ መግባቱን እንዲያስከብርለት፣ ሰው መደበኛ የሆነ ሰው ገበያ ወጥቶ ሴቶች አሮጊቶች አሻቦ ገዝተው ወደ ቤት መመለስ ይሄ ታሪክ እንትናችን ነው፣ መብታቸው ነው። ለቅሶ ሄዶ ሰው ቀብሮ አገር ቤት ሄዶ አሁን ተመልሶ መምጣት አልተቻለም። ይሄ ለምን ሆነ? ህግና ህግ ስለተሰበረ ነው፣ ስለጠፋ ነው። ሌሎች ጎረቤቶች ሀገሮች ላይ ስናይ የነበረው ዘረፋ ስለበዛ ነው። ሰው ይቆማል፣ ይዘረፋል፣ ይያዛል፣ ይታፈናል፣ ገንዘብ ይጠየቅበታል። ያልሰራውን ገንዘብ ያላመረተው ምርት ሸጠው እንዲሰጠው ይፈልጋል ሽፍታው። ሁለተኛ ነገር ደግሞ በተለያየ ሚዲያ እንደምንሰማው ሽፍታውና ዓላማ ይዘው የሚታገል የኦሮሞም በለው የሸኔም በለው ነፃነት ታጋዮች ነን የሚሉ አሉ። እዚህ መካከል መለየት ያስፈልጋል። ቅድም እንደነገሩ የእንቁላሉ ምሳሌ የሰጠው ለዚህ ነው። ይህም መለየት ከህብረተሰቡ ጋር እየኖረ ያለውን ሽፍታ መለየት በጣም ያስቸግራል። አሁን እየሆነ ያለው ይሄ ነው። ነገር ግን በእነሱም በኩል ደግሞ ምክክርን፣ ድርድርን፣ መወያየትን እንደ ሽንፈት ይቆጥራል። ቅድም ወዳጄ ጠቅሶታል። አልለመደውም የኢትዮጵያ ሕዝብ ይህንን፣ የኢትዮጵያ መሪዎች አልለመዱትም። መነጋገርን፣ መደራደርን፣ መወያየትን ሽንፈት አድርጎ የሚቆጥሩ አሉ። Especially አሁን ወደ ጫካ የዘመቱ ሰዎች እንደዚህ አይነት ነገር እንትን የሚያደርጉ አሉ። በመንግስት በኩልም ደግሞ ምክክር፣ ድርድር፣ መወያየት ብቻ ደግሞ አገሬን አይገዛም። ብቻው ስለ ፍቅር ስለሰበክ፣ ሰላምን ስለሰበክ፣ ሰላምን አይደለም እንደ ቤተ ክርስቲያን እንደ ውዳሴ ማርያም ሰላም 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 ብለህ ጠዋትም ከሰዓትም ይሄ ዱዓ ይሄ ሙስሊሞች የሚዘሩት አሉ አለ ስግደት በቀን 7 ጊዜ ይሰግዳሉ አይደል? ስለሰገዱ ሰላም አይመጣም። የሽፍታ አስተሳሰብ ከዛ በላይ ነው።
ስለዚህ እንዴት ነው ሊመጣ?
ስለዚህ እሱን ህግ ታስከብራለህ። ፖሊሱ በእጅ ነው፣ መከላከያው በእጅ ነው። ህግ ታስከብራለህ። ሰው ወጥቶ እንዲገባ ሰላም እንዲገኝ ማድረግ ነው። በአንድ በኩል በድርድሩ ትሄድበታለህ። ድርድሩ ስለ ሰላም ነው እፈልጋለሁ ስላልክ አይደለም። እንደውም አንዳንድ ጊዜ መንግስት እንደ ሽንፈት እንደ ቅድም እንዳለው እንደ ችላባይነት ቆጠረው። ወደ ሌላ ልማት እየሄደ ነው። ልማት ብታለማ፣ የፈለግከውን ነገር ብታደርግ፣ ስንዴ ብታለማ፣ ማር ቆርጠህ ብታወጣ፣ ሰላም በሌለበት ይሄ ሁሉ ዋጋ የለውም። ሰላም ደግሞ የሚሰራው በሰው ልጅ ላይ ነው። ሰላምን መስራት የሚችለው በሰው ልጅ ላይ ነው። ሰላም በትምህርት ቤት ሊሆን ይችላል፣ ከኬጂ ጀምረ ሊሆን ይችላል። ከዛ በከፍተኛ ደረጃ በፖለቲካ ደረጃ ሊሆን ይችላል። ዘረኝነትን ለማጥፋት ለ30 ዓመት ሙሉ በኢትዮጵያ ሕዝብ ላይ የተሰራው የዘረኝነት መርዝ ፈንጂ እስከ ድረስ አልተረገ። እኛ ከዛ በፊት የነበረው ከ30 ዓመት በፊት ከወያኔ አገዛዝ ዘመን በፊት ዘረኝነት አልነበረም።
ሰው በዜግነቱ፣ ሰው በኢትዮጵያዊነቱ ከበለምበል ወይም ከበለዲግ ጫፍ ተነስቶ ሁመራ ይሄዳል። ሰው በዜግነቱ ከአማራ ተነስቶ እስከ ምዕራብ እስከ ደቡብ ድረስ ይሄዳል። ይሄ አሁን የተከለከለ ክልል ከተባለ በኋላ ስለዚህ ተከልክሏል። ጸጉረ ለውጥ አሁን እኔና አቶ ወንድሙ ከዚህ ብድግ ብለን ተነስተን ጎንደር ብንሄድ ማን እንደሚቀበለን እግዚአብሔር ያውቀው። ጠመንጃና ፖሊስ የያዙ ሰዎች ካልሆኑ በስተቀር፣ የፖለቲካ ሰዎች ካልሆኑ በስተቀር ፖለቲካው በዘረኝነት ላይ የተመሰረተ ነው። አሁን እያባላን ያለው የዘር ፖለቲካ ነው። ቅድም በመግቢያ ለመናገር ሞክሬ ይሄ የዘር ፖለቲካ በጭራሽ ለኢትዮጵያ የሚመች አይደለም። እኔ እስከ ወዳኛው ድረስ ምን ይመጣብኛል? የዘር ፖለቲካ አዎ።
እናጠቃለው።
ስለዚህ ይሄ መሆን የለበትም። ድርድሩ እንዳለ ሆኖ፣ ምክክሩ እንዳለ ሆኖ አገር ላይ ቢቻል ቢቻል እርቀ ሰላም ቢወርድ መውረድ የሚቻለው በእንደዚህ በሰላሙ በፍቅሩ በምናምኑ ቢሆን ጥሩ ነው። ከዛ ያለፈው ምንድን ነው የምታደርገው?
ምናልባት ለማጠቃለያ አንድ ጥያቄ 1 ደቂቃ ሰጦታለሁ።
አዎ።
አቶ ወንድሙ ለማጠቃለያ 2 ደቂቃ ልስጦት። ከ2 ደቂቃ በላይ አንሄድም። መቅረጽ ካለብን በላይ ነው የሄድነው። ቅድም ወደ ያልኩት ነገር ነው የምመለሰው። ዞሮ ዞሮ ይሄ እርቀ ሰላም ተሳክቶ አገራችን እንደ ሀገር እንድትቀጥል፣ የማህበራዊ እሴቶቻችን የተሰበሩ ቅድም የምንላቸው ነገሮች ሁሉ ነገሮች እንዲስተካከሉ አሁን እኛ ማድረግ ያለብንን ነገር እንድናደርግ አሁን ቅድም ያልኩት ለምሳሌ እርቅ በሚፈጸምበት ሰዓት መጠንቀቅ ያለብን ጉዳዮች ለምሳሌ ከእያንዳንዱ ጎጥና ቀበሌ ነው የወጡትና ታጣቂዎቹ የአማራም ይሁን የኦሮሚያ ወይንም ትግራይ ክልል ላይ ዛሬ የምናየው የፕሪቶሪያው ስምምነት ውል መሰረት ምንም እንኳን እነሱ እዛ ባለበት ሁኔታ እርስ በርስ እንደዚህ አይነት ነገር ባይኖርም ከዚህ ከሌላው አካል ጋር ቢሆንም አሁን ኦሮሚያ ላይ ወይንም አማራ አካባቢ ያሉት ሰዎች እርቀ ሰላም ወርዶ ስገባ እርቁ ምን ድረስ መሄድ አለበት የሚለውን ነገር አጠር ያለ የማጠቃለያ 2 ደቂቃ ልስጦት።
አመሰግናለሁ። ሰላም ሁልጊዜ የትም ቦታ መቼም አንጻራዊ ነው። Absolutely ሰላም በዓለም ላይ የለም። Absolutely ሰላም በአገሮች ውስጥ የለም። ኢትዮጵያ ዛሬ ወይ ተስፋ የቆረጡ ሰዎች ደግሞ ወይም ደግሞ የሀገሪቷን መልካም ገጽታ ማየት የማይፈልጉ ሰዎች ወጥተን መግባት የማንችልበት ሀገር አይደለም። ወጥተን እየገባን ነው፣ እየተገበያየን ነው። በአንጻሩ የጥፋት ኃይሎች
ወጥቶ እኮ የማይገቡ ዜጎች አሉ። አቶ ወንድሙ አሁን እያልን ያለ ነው።
እየመጣውልህ ነው። በአንጻሩ ደግሞ አገሪቷ እንድትፈርስ፣ በሰላም ወጥተህ እንዳትገባ፣ እንዳትገበያይ፣ ስትሄድም ስትመጣም እዚህም እዛም እንቅፋት ለመፍጠር ፕሮጀክት ተቀርጾ ባጀት ተመድቦ ከውስጥ እስከ ውጭ የሚታገሉ ኃይሎች አሉ። እነዚህ ኃይሎች አደጋ እያደረሱ አይደለም አልልም። እያደረሱ ያሉት አደጋ ባለፉት 6 ዓመታት በ step ስናይ እየቀነሰ ነው። ዛሬ ከክልል ክልል ተማሪዎቻችን ሄደው ይማራሉ። ከየፎቁ አይወረወሩም። በዩኒቨርሲቲዎች ውጭ ወጣቶች በዘር ተደራጅቶ አይደባደቡም ነበረ። አሁን ያሉትን ችግሮች ለማስወገድ ምን ያስፈልጋል? አንደኛ ከህወሓት መማር። የመጨረሻ አምጾ ነግሶም ምን ሆኖም በመጨረሻ ላይ ወደ ሰላም ነው የመጣው። ወደ ሰላም ስመጣ ኢትዮጵያዊነትን ተቀብሎ፣ ባንዲራዋን ተቀብሎ፣ ህገ መንግስቷን ተቀብሎ፣ የፌዴራል ፖሊስን ተቀብሎ፣ ፓርላማን ተቀብሎ ነው። ምንም እንኳን ዛሬም የኢትዮጵያ ባንዲራ በክልሉ ባይ ኦሮሚያና አማራ ውስጥ ያሉትም ዞሮ ዞሮ በጡንቻ በጠመንጃ ክልሎችን ኢትዮጵያን መቆጣጠር አይቻልም። ሰላም ያሸንፋል። መንግስት በጀመረውና በበለጠ ለሃይማኖት አባቶች ነዳጅ ሰጥቶ፣ ጉልበት ሰጥቶ፣ ድጋፍ ሰጥቶ፣ ለባህላዊ አባቶች ምንም እንኳን አማጺዎች አንቀበልም ብሉ ለየከተማው ለምሳሌ አሁን የቲቪ ሰሞኑን አዋሽ ውስጥ ያካሄደው አንድ አገር ገበያ ነው የሚል አለ። እዚህ አዋሽ ሰባተኛ መልክ እንደዛ አይነቱን በገበያ ውስጥ የሰላምን ጠቃሚነት፣ የይቅር ባይነትን ጠቃሚነት፣ የመፈቃቀርን ጠቃሚነት ለባህላዊ አባቶች፣ ለሃይማኖት አባቶች፣ ለራሱ መከላከያና ሰራዊቶቹም እየሰጠ በጀመረውና በበለጠ ባለ ጉልበት ሁሉ መስራት አለበት። አምጾ የመጡ ሰዎች ወንድሜ እንደምትለው ዝም ብሎ ሾልኮ የሚገቡ ካሉ የአካባቢ ህዝብ ይሄ ሰው አምጾ ነበር፣ አንተ እንዳልከው ወንድሜን ገለዋል፣ አክስቴን ገለዋል፣ ምናምን ገለዋል፣ ስለዚህ ስልጠና ይግባ ብሎ ጥቆማ መስጠት አለባቸው። መንግስት ይሄን ካወቀ እንደተባለው አውቶማቲካሊ ስልጠና ማስገባት አለበት። ሰው ከጫካ መጥቶ
በደንብ አልሰሙኝም መሰለኝ እንጂ እኮ ቅድም አቶ ወንድሙ ያልኩት እዛ ገብተው ከመንግስት አካል ጋር የሚንቀሳቀሱ እንደ ፖሊስም ሰው ይዞ ሁሉ እስከ ማሰር ደረጃ የደረሱ ለእኛ የደረሰው መረጃ ያመላክታል ብዬ ነበር ያልኩት የሰጠው።
ብልጽግና ውስጥ እኮ የክልል ሚሊሻና ታጣቂ ከተማ አስተዳደር ቀበሌ ሳይሆን የሰላም ሚኒስትር ውስጥ እኮ የገነገኑ መንግስትን የሚሸራሽሩ ሰዎች እንዳሉ ስለሚታወቅ ታጣቂ ሲመጣ ደብቆ ሽጉጡን ይዘህ ሂድ ብሎ ሊያደርግ ይችላል። መንግስት ግን ባለው መነጽር መረጃ እነዚህን ሰዎች ወስዶ ስልጠና አስገብቶ የሽጉጡን ማስፈትቶ ሜንታሊም ከውጊያ ከጦርነት ወጥቶ ወደ ሰላማዊ መንገድ እንዲመጣ የትግራይ ውስጥ ሆኖ እየተደረገ ያለው ወደ አማራም ወደ ኦሮሚያም ወደ ሌሎችም ክልሎች እንዲመጣ መንግስት በእኔ በኩል መንግስትም ህዝብም እንደ አንድ ሰው ነው። ሁሉም ለአንድ አንዱም ለሁሉ አስተዋጽኦ በማበርከት የበለጠ መንግስት ኃላፊነትን ለመወጣት በእኔ በኩል እስካሁን የሰነፈ አይመስለኝም። በውስጡ ግን የተሰገሰጉ ጸረ መንግስት ከቤተ መንግስት እስከ ቀበሌ ስላሉ እነዚህን ተራ በተራ ትዕግስት አድርጎ እየመነጠረ የለውጡን ኃይሎች የሪፎርሙን ኃይሎች በማጠናከር የበለጠ ሰላምን ማምጣት ይቻላል። ግን አሁን እንደሚባለውና ውጪ እንደሚወራው ወጥቶ መግባት የሚቻልበት ሳይሆን ይወጣል፣ ይገባል፣ ችግር አለ፣ አደጋ አለ፣ ሞት አለ፣ ዝረፋ አለ። ይሄ ነገር ሊወገድ የሚችለው በስር ነቀል ለውጥ አይደለም። አሁን በተጀመረው እያባበልክ በጥበብ በዘዴ።
መቶ አለቃ ቅድም ያልኩት አሁን እንግዲህ እንዳልኩት ትልቁ ነገር ይሄ እርቀ ሰላሙ የሚመጣ ከሆነ ለምሳሌ በኦሮሚያም ይሁን በአማራ ክልል እያንዳንዱ ታጣቂ ከእያንዳንዱ ከታችኛው ማህበረሰብ ስለሆነ የመጣው እርቅ በሚደረግበት ሰዓት ምን አይነት ጥንቃቄዎች መደረግ አለባቸው የሚለውን ነገር እንደ ማጠቃለያ ብሰጡኝ።
በቃ በአጭሩ እኔ በበኩሌ እንደ ሙያተኛ የምነግርህ፣ በወታደራዊ ሙያ የምነግርህ ነገር ሰነድ መዘጋጀት አለበት። ሲመጣ በሰነድ ላይ ተፈርሞ ማነው ተመዝግቦ ከመጣበት ከትክክለኛው ከዛ አቋም ነው የመጣ ወይስ አሁን ለምሳሌ በሀገራችን የምናየው በዚህ በኦሮሚያ ክልል ሽፍታውና ዘራፊውና ዓላማውን አንግቦ ተነስተው የነበሩት የኦሮሞ ነጻነት ግንባር ሰራዊቶች ማይገናኙ ናቸው እየተባለ እየተነገረ ነው። እውነት እውነቱን እንነጋገር ከተባለ እነሱን ተንተርሶ ሌሎች ሽፍቶች ተፈጥረዋል፣ ገበያ የሚዘርፉ መንደር የሚዘርፉ ሰዎች ተፈጥረዋል እየተባለ ነው። እነሱም መለየት ያስፈልጋል። አንድ ሁለተኛ ምንድነው አሁን ቅድም እንደተባለው መንግስት ውስጥ ያሉት እነዚህ ይሄ የተባለው አብዮት ሳይሆን ሪፎርም እንደሚያካሄድ ቀደም ብሎ ወደ ምርጫው ከመካሄዳችን በፊት መንግስት ተናግሯል። ሪፎርሙ ያለቀለት አይመስለኝም። እኔ አሁንም ቢሆን እኔ አሁን በማየው በምሰማው በሚደረገው ነገር ሁሉ ሪፎርሙ ያለቀለት አይመስለኝም።
ያው ሂደት ነው እሱ ገና።
ሂደት ነው። ስለዚህ መንግስት ያንን ሪፎርሙን አሁንም እንዳለቀ ነገር እንደጨረሰ ነገር አድርጎ ፕሮግራሞቹ ብዙ ናቸው። የመንግስት ልማት ያለማል፣ ስንዴ ያመርታል፣ ኮሪደር ይሰራል፣ ሌላም ሌላ ነገር ይሰራል። ከዛ ሁሉ በፊት ግን እኔ አስረግጬ የምነግረው ሰላም መኖር አለበት ነው።
አመሰግናለሁ።
ሰላም መኖር አለበት። በምክክሩም፣ በድርድሩም፣ በመወያየትም፣ በመሸነፍም ለማን ስትል? ለህዝብ ስትል፣ ለምትመራው አገር ስትል፣ ለሀገር ስትል፣ ህዝብ ማለት ሀገር ነው። ዝቅ ብሎ ተሸንፎ ወደ ድርድሩ ወደ ምክክሩ መሄድ አለበት። ጫካም ያሉት ሰዎች ደግሞ ምክክር፣ መወያየት፣ መነጋገር፣ አጀንዳቸውን አቅርበው አጀንዳቸውን ለህዝብ መስጠት ለመንግስት ማቅረብ ሽንፈት አይደለም። ይህ ስልጣኔ ስለሆነ ማቅረብ አለባቸው። ለሁለቱም ነው መልእክት ማስተላልፈው። አመሰግናለሁ።
እንግዶቼ እንግዲህ በድጋሜ ጥሪዬን አክብራችሁ እዚህ ሰፋ ያለ ማብራሪያ ስለሰጣችሁኝ በራሴና በኢሳት ነጻ የህዝብ ሚዲያ በድጋሜ ከልብ አመሰግናለሁ።
እናመሰግናለን። በጣም አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው ኢሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።